السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንደምን ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮ ትላንት ለቀቅ አርጌው ማለት ነው። ትንሽ ሰው አይቶታል፣ ወዲያው ዘጋሁት ሳላረጋግጥ ብዬ። ይሄ ፊት ማጽጃ የጥቁቁር ነገር ጥቁር የሚያነሳ ተሰቡቃት ምናምን ነው የሚሉት እንግዲህ አረቦች ሲያስተዋውቁት ቲክቶክ ላይ በየቦታው ታዩታላችሁ፣ አረቦች ላይ ማለት ነው። ይሄ ፊት ማጽጃ ነው። የብብትም ይሆናል፣ ጥቁር ያነሳል። በሳምንት አለ መረጃ አለው። በሳምንት ለፊት ሁለት ጊዜ፣ ለብብት ይሄን ያህል ጊዜ፣ ታፋና ታፋ ጥቁር ያጸዳል። ሀታ ለጸጉራቸው 15 ደቂቃ ይሉሻል። ያኔ የተለያየ አላናት ታያላችሁ። እኔ እንግዲህ እየተጠቀምኩት ነው። ይኸው አጉድዬዋለሁ እንደምታዩት። እኔ ግን ቀን በቀን ነበር የምጠቀመው፣ ቀን በቀን። ለምን ጓደኛዬ ስትገዛ፣ ጓደኛዬ ናት የጠለበችልኝ፣ ከኑን ከኦንላይን ነው የተጠለበው ማለት ነው። እሷም ገዝተው ስለነበረ በቃ ጥለቢልኝ አልኳት እና እኔ ሙረጠብ እቀባለሁኝ። እኔ ፊቴ ያስለን በሽተኛ ነው። በርበሬ ስበላ ፊቴ ግልብጥ ይላል። ቅመም ነገር የበዛበት ፊቴ ግልብጥ አይ ነገር መሰለን ሎሚ እጄ ላይ ጨምቄ፣ መሰለን ሎሚ ተጠቅሜ፣ ሎሚ ጨምቄ በእጄ ሎሚው እጄ ላይ ካለ እንደዚህ ነገር ከነካሁት አበቃ። ሎሚ፣ ኪያር እንደ ሴቱ እኔ አይ ነገር መቀባት አልችልም። ዘባዲ፣ ኪያር አሁን ለፊት በጣም ቆንጆ ነው። ቲማቲም ለፊት በጣም ቆንጆ ነው። ቆንጆ ነው ወላሂ ያጠራል ከተከታተል ነው። እሱን የፊት ላይ አይሰራም። ወዲያው ነው የሚያሳከኝ ወዲያው። አሁን ፊቴ ይሄ ካሜራ ስለሆነ እንጂ ተዝጎርጉሯል። እያያችሁት ነው። አዎ ይሄ አሁን ጥቁር ነው፣ ካሜራው ነው። ደግሞ ዛሬ ምን ሆኖ እንደሆነ አላጸዳሁትም በደንብ ፈዞ አያችሁት። እዚህ ላይ እኔ ፊቴ እንደውም አንዱ አንድ ጊዜ ምን አለችኝ፣ የፊት ሰርቼ እኔ ፊቴ በሽተኛ ነው ስል ሰምታ፣ ኧረ ምን ነው የሚያደርግሽን ቅጡ ጠፋሽ ነው። መቼም እዚህ comment ላይ የሚጽፉ ደግነቱን የጋ የሉም እንጂ እንደው እኮ ያ አላህ ያ አላህ ሱብሃናላህ። እኔ ግርም የምትሉኝ እንደው ባለ comment ኦቹ እጃችሁ አይንቀጠቀጥም ወይ? እንደው የሆነ በየቤቱ ስትጽፉ ስድብ፣ በዛ ላይ ሙስሊሙ እኮ ነው የሚሳደበው። ወላሂ ልአዚም እቤታቸው ገብታችሁ ስታዩት ቲክቶክ ላይ፣ እኔማ ይሄ ቲክቶክ እንደው ምን በላ ነው ያሳየኝ ነው ያልኩት። እንደው ቲክቶክ እንዳትከፍቱ፣ ያልከፈታችሁ አትሂዱ ወደዛ ሰፈር። እኔ የምመክራችሁ ቲክቶክ ምን አለ እንደው ማነው ኢትዮጵያ አሰን ደግሞ እኮ ሰው በተጠቀመ የተጠቀመበት አለ፣ ያለፈለት አለ። ቲክቶክ ላይ ቲክቶክ ወሬ ነው። ወሬ ለመዝናናት ለማውራት ከፈለጋችሁ አዎ ምንም ጥቅም የለውም። የምታዩት መጥፎ comment ሰው ቤት አሁን ሂድት ስትሉ እንደው እስኪ ላንብብ ታዛቢ ስትሆኑ እንደው ከሙስሊም አፍ ይጻፋሉ፣ ከሙስሊም አፍ ይወጣሉ። ከስንት አንድ ነው ክርስቲያኖች የምታዩት የማርያምን ስዕል አድርገው እንደው የምታዩት ሱራ profile ኣቸውን አድርገው የምታዩት እነሱ ከስንት አንድ ነው። አለዛ ተሳዳቢ የኛው ሙስሊሙ ነው። ለምን እስልምና ይሄን ያስተምራል እንዴ? ስድብን ወላሂ ልዓዚም። አሁን አንዲት ኢክራም የምትባል ኢማራት ላይ ያለች ወላሂ በስድብ ሱብሃናላህ ታመመች። በ comment። እናንተ መጥፎ ንግግር እኮ እስኪ መልካም ንግግር ካፋችሁ ይውጣ። መልካም ንግግር ካፋችሁ ይውጣ። መልካም ነገር እኮ ሞራል ይሰጣል። ደግሞ መጥፎ comment ኦች ደግሞ ሞራል ይገላሉ። ለምን ለሰው በመጥፎ comment ስበብ እንሆናለን? ሀዘን ለሀዘናቸው፣ ለለቅሷቸው፣ ለደስታ ምን አለ ብንሮጥ። ምን አገኛችሁ? ምን ታገኛላችሁ? እስኪ የምትጠቀሙትን ነገር ንገሩኝ።
መጥፎ comment እና ምን ልላችሁ ነው? አንድ comment ጽፋ ማለት ነው፣ ምን ነው የሚያደርግሽን ቅጡ አስጠፋሽ ከዚህ በላይ ምናምን አለችኝ። ያኔ ፊቴ በእሷ ቤት ማሻላ የሚያስቀና ፊት አለኝ። እኔ በልጅነቴ እንኳ እንግዲህ ከህመም የተነሳ የፊት የቆዳ ችግር ስላለብኝ ያሰስያ ሀሳስ ነው። እንደ ይሄን ስለ ቆዳ የምታውቁ ትረዱኛላችሁ። ሀሳስ ነው፣ ሀሰስያ አለብኝ። ሁለቱንም በሽታ አለ እና ቦሩ ሜዳ ሂጃለሁ። እንግዲህ በልጅነቴ እኔ ገና ስራ ቤት አልገባሁም በዛን ሰዓት። እንግዲህ ይህን ያህል ነው የኔ ፊት ለማለት ነው። በልጅነቴ እንኳ ከልጅነት ጀምሮ ነው በሽታው። እንደውም ወላሂ ፊቴ ብልሽሽት ብሎ አንዳች አለመምሰሉ ሰው ፊትም መቅረቢያ ማጣት። አንዳንድ ግን ያሰስያ ስቀባው፣ አሁን እኔ ያሰስያ ክሬም ያላዳረስኩት ዶክተር የለኝም። ያሰስያ ስቀባው ማሻላ ጥርት ይላል። አሁን ይሄን እየተቀባሁኝ በቃ እንድ ስትነኩት በቃ ሊላጥ ያለ ሸካራ ሸካራ አለ አይደል? በቃ ካሜራው ላይ ስለሆነ ደህና ነኝ። ግን አለጡል አሁን ያሰስያ የምቀባ ከሆነ ፊቴ ጥርት ይልና ልስልስ ይላል። እና ሳትቸኩሉ ይህንን እስኪ የተቀባችሁ የተጠቀማችሁት ምን የተጠቀማችሁት ውጤት ያያችሁበት እስኪ comment ላይ አሳውቁን ማለት ነው። ከፈለጋችሁ አቸኩሉ፣ አንድ ነገር ለመግዛት አቸኩሉ እምለው ለዚህ ነው። እኔ አቸኩሉ ለጸጉራችሁ አሁን አንዳንድ ጊዜ شوفوا፣ አሁን ለጸጉር ሲጠይቁ ያለሁ comment ላይ ሰው ቤት ገብተው በቃ የት ነው የምናገኘው? የት ነው ጸጉራችሁ በጣም የሚነቀል፣ ጸጉራችሁ እርግፍ የሚል የቪታሚን እጥረት ነው። የእኛ ሀበሻ እኛ ቪታሚን አንጠቀምም። እኔ አሁን እጠቀማለሁ። አሁን አሁን ጥቅሙን አውቄዋለሁ። በተለይ እኛ ስራ የሚበዛብን የምንንቀሳቀስ ቁጭ ብለው የሚውሉ እንኳ አረቦች ቪታሚናት ይጠቀማሉ። የማይወስዱት የለም። ተመጣጣኝ ምግብ ስለማንወስድ ይለምድብናል ይሉሻል። ይለምድብናል። አይለምድም፣ ውሰዱት። አንዱ መሰለን እኔ አሁን ባለፈው አሁን በቅርብ ጊዜ 3 ቀን ነው 4 ቀን ወስጄለታለሁ። ዚንክ ገዝቻለሁ። ከዛ በፊት omega 3 ነበረ። Omega 3 ውን ትንሽ አለው አቋረጥኩት። ወርም ይሆን አልወሰድኩትም። ሮመዳን ላይም አልወሰድኩትም። እንግዲህ ሮመዳን ያውም energy ያስፈልገኝ ነበረ፣ ግን እንቀሳቀስም ስለነበር አልወሰድኩትም። ትዝም አላለኝም። አቋረጥኩት። ሰውነታችሁ ለምሳሌ አሁን እኔ የገዛሁት ዚንኩን ለ2 ወር ነው። የ2 ወር 60 ሀባ ነው። በቀን አንዲት ሀባ ነው የምወስደው። እሱን እንደጨረስኩ መልሼ እሱኑ አልገዛም። አወሳሰዱንም አጠቃቀሙንም አወቅኩበት ማለት ነው። አለዛ እኔ አሁን ስራ በምሰራበት በምሮጥበት ጊዜ ከአመት በፊት ከመሳፈሬ፣ አዎ ተሳፍሬ መጥቼ እጠቀም ነበር። Omega 3 ለአመት የሚሆን ወላሂ ወስጄዋለሁ። ግን ማሻላህ ነሻጥ ነሽጥ ያደርጋችኋል፣ ጥንካሬ ይሰጣችኋል። ግን የኔ አወሳሰድ ቀለጥ ነው። መደዳው እንደዛ መውሰድ የለብኝም። ሰውነቴ ማረፍ አለበት። ሌላ ቪታሚን መውሰድ አለብኝ፣ ወይንም ደግሞ ወር ማረፍ አለብኝ። 2 ወር ከወሰድኩት እንደዛ እያደረጋችሁ እስኪ ተጠቀሙ። ወላሂ ጸጉራችሁ ይስተካከላል። ዘይት ከየእንትኑ የወጣወጥ ዘይት ከምትጠልቡ መጀመሪያ ጸጉር እንክብካቤ ያስፈልገዋል። በነገራችን ላይ እስኪ ተንከባከቡት። እንክብካቤ ቤትሽ በሂና በዘባዲ በመን የሚደረገው በተልባ፣ ተልባ በጣም ሀሪፍ ነው። የተልባ ውሃ አንፈፍቃችሁ በጣም እኔ በጣም ነው የሚስማማኝ። ጸጉር ምልስ ነው የሚለው ራሱ፣ ለማአው ያምራል፣ ከለሩ ያምራል። ያ ጭርት ያለ ጸጉር እያማረ እያማረ ነው የሚሄደው እንክብካቤ ሲያገኝ ማለት ነው። ግን ቪታሚን ውሰዱ። ቪታሚን ለእኛ በጣም አስፈላጊ ነው። በተለይ ለአረብ ቤት ለመሰሩ በጣም ወላሂ እኔ ወስዳለሁኝ፣ እኔ ወስዳለሁ።
እንደ በግድ እኮ ነው የምንነሳው ይሉሻል። ግን ቪታሚን ስታያቸው ላይ ይለምድብናል። ክሬም አይደለም፣ በፊታችሁ ላይ ክሬም አታስለምዱ። ስትሄዱ እንዳትጠቁሩ፣ ስትሄዱ እንዳይበላሽ። የእኛ ሀገር ፀሐይ ጋር አይስማማም። ያ ነው ለፊታችሁ ከምትሮጡ ለጸጉራችሁ ብትሮጡ ምንም ችግር የለም። ቪታሚን ብትገዙ ማለት ነው። አንደኛ ጥንካሬ ይሰጣችኋል። ለጸጉራችንም፣ ለሁሉም ነገር፣ ለጥፍራችን፣ ለቆዳችን፣ ለሁሉም ነገር የሚሆን፣ ለጉልበታችን፣ ለአጥንታችን የሚጠቅም ነገር አሉ። የፈለጋችሁትን ነገር ወይ ደግሞ ሲያማችሁ ሐኪም ቤት እድት ብላችሁ ቪታሚን ጻፍልን ዶክተር የማይጎዳንን። አሁን ዚንክ ብትወስዱ እኔ ዚንክ ተስማምቶኛል፣ ቆንጆ ነው ወላሂ። ማንም ጽፎልኝ አይደለም፣ ግን ከምሰማው ጥቅሙን ዚንክን በጣም ወድጄዋለሁ፣ እየተጠቀምኩት ነው። Omega 3 ያልኳችሁ የአሳ ዘይት ለአመት የሚሆን በተለይ በተለይ ሀላዋ ነገሯ እንዴት እንደወደድኳት ነበረ። ለምን ወስዳታለሁ፣ እሷም ትጣፍጥ ነበረ። አሁን የገዛሁት ግን እንትኑን ነበረ፣ ይሄ ዘይታማ ከለሩ ውስጥ ሽጉጥ ኬኔን ነው እና ዘይታማ ነው። ብዙም አላረካኝም፣ ብዙም እንትን አላልኩበትም፣ ጥቅሙን አላወቅኩትም። ግን እየወስወስጄ ወደ የ3 ወር ከ20 ቀን ነው ምናምን ትልቅ ዑልባ ነው። ሴደልያ ናህዲ ሄድኩና ቪታሚን እንደዚህ እንደዚህ ስለው ቆይማ ልጥለብልሽ ከኦንላይን ብሎ ነው የጠለበልኝ። እንግዲህ እሱን የዘይት ሰመጉን በመቶ ምናምን የተገዛው፣ መቶ ምናምን ወደ የ3 ወር ከ10 ቀን ይሆን እንደዛ ነው። አልሙህም አላለቀም፣ አሁንም አለ። ቆየ እንግዲህ እያቋረጥኩት ነው ግን የምወስደው። እናንተ 2 ወር ወስዳችሁ ጥቅሙ ነው፣ ጸጉራችሁ ይረጋጋል፣ ነሽጥ ትሆናላችሁ፣ ኃይል ይሰጣችኋል። አለዛ እኛ የምንበላው አብዛኛውን የሀበሻ ሴት ያን ሩዝ ነው ወይ ደረቅ ዳቦ ነው። እሱ ጥቅም የለውም። ሾርባ ነገር ስንወስድ እኔ አሁን ሾርባ ነገር ወላሂ ተሰርቶ አንድ ሁለት ቀን ከወሰድኩት አልወስደውም። በቃ ትዝ አይለኝም። ኩደር ነገር ውደዱ። ስራ ቦታችሁ ኢዳም ነገር ሲሰራ መሰለን ቅጠላ ቅጠል እሱን ውደዱ ብሉት። በነጭሩ ይሻላል ከደረቅ ዳቦ ሩዝና ኢዳም አሰን ፈሳሽ ነገር ውሰዱ። እንደው ጥንካሬና ጤና ከፈለጋችሁ ሌላውን ከምታግበሰብሱ ማለት ነው። ሱካር ከምትደረግሙ። ወይኔ ወይኔ፣ አንድ ጊዜ እያየኋት ሻይ ስጠጣ አንዷ፣ መቼም ይሄ ቲክቶክ የማያሳያችሁ እኮ አይደለም። እንትኑ ሱካርያው እንትኑ ጋሩራው ውስጥ ያለው ስኒ ነው። ስኒ በዛ ሙልት አርጋ ነው የጨመረችው። ሱካር ጥቅም ያለው እንዳይመስላችሁ። ሱካር ጎጅ ነገር ማለት ሱካር ነው። ብዙ በአሁኑ ሰዓት ሱካር በሽታ፣ ደም ግፊት ምን የሚያመጣው ከምንድን ነው? ከአመጋገባችን ነው። እሱን እሱን ተጠንቀቁ። ውድቅ ካላችሁ ማንም ያነሳችሁ የለም። ይኸው በየሙስተሽፋኑ አዋጡ የሚባለው በየቤቱ የምታዋቸው ከጥንቃቄ ካላህ በታች እኛ መጠንቀቅ አላህ ነው ሁሉንም ነገር የሚያመጣው። ግን ካላህ በታች ለራሳችን ራሳችንን ያለ ነው፣ ማንም ሰው የለንም። ካላህ በታች ራሳችንን መጠበቅ፣ ከዛ የተረፈ ለቤተሰብም ተረዳ ለምንም መጀመሪያ ራሳችሁን ውደዱ። ግን ራሱን የሚወድ የአረብ ሀገር ሴት እኔ እንጃ አላየሁም። ለሰው ነው የምትኖረው፣ ለሰው ለሰው ለሰው። እና በዚህ አጋጣሚ እስከ መጨረሻው እንግዲህ ካየችው ከመጀመሪያው ነበረ ጨረስኩ መሰለኝ። አንዲት ጓደኛ ነበረችኝ መካ፣ ወላሂ ሀገሬ ልጅ ናት። ፈልጋ አግኝታኝ ሀሊማ ትባላለች። በዚህ አጋጣሚ ካየሽው እስኪ comment ላይ ጻፊልኝ። ቁጥሬን አስቀመጥኩላት። የስራ ቁጥሬን ሳልዘጋው ዋትሳፔን በዛ ነበር የምንገናኘው። የውስጤንም የውስጡንም አስቀመጥኩላት። የውስጡን አልገባችልኝም እስካሁን በሰላሟ ነው። እኔ ደግሞ ታውቃላችሁ ቁጥር ይበዛል። ቁጥሯን አልያዝኩትም። በዛ ላይ ቁጥሯ ይቆረጣል።
በዚህ አጋጣሚ ካየሽው የመካዋ ሀሊማ ግቢልኝ። ምን ነው ፈልጋ ነው ያገኘችኝ። ወላሂ ለአዚም የሀገሬ ልጅ ናት፣ ፈልጋ ነው ያገኘችኝ። እና ሰላም ሰላም የምትለኝ እህቴ ነበረች የምትጠይቀኝ። እስካሁን ይኸው እንግዲህ ከሮመዳን በፊት ጀምረን አልተገናኘንም። በዚህ አጋጣሚ ጓደኛዎቿም ከኔ ልብስ ጠልባችሁ ወሰዳችሁ ካያችሁት ይሄን ቪዲዮ ንገሩልኝ ማለት ነው፣ አፈላልጉኝ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ኢንሻአላህ አላህ ጤና፣ ሰላም፣ ሀገራችንን ሰላም አማን ያድርግልን። እኛንም ጤና ይስጠን፣ እድሜ ይስጠን። አላህ ደስታን ይለግስልን።